ህወሓትና መንግስት ሊደራደሩ ነው። መንግስት የኢትዮጵያን ጥቅም አሳልፎ ሊሰጥ ነው። አሜሪካም እንደፈለገች የምታደርገው ድርድር ነው። እውነት ግን እንዲህ ስለመሆን ተደራዳሪዎቹ እንዴት እዛ ይድረሱ? በመሃላቸው ያለው ጸብስ እንዴት ይርገብ? ድርድሩ ተራዝሟል። ከጀርባ ያለው ከባድ ምስጢር። ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። ሰላም ጤና ይስጥልን። ውድ የሐሳብ ሜዳ ታዳሚዎቻችን እንደምን ከረማችሁ? እንዴት ሰነበታችሁ? ይህ የሐሳብ ሜዳ የልዩ ትንታኔ ሜዳችን ነው። በሐሳብ ሜዳ የልዩ ትንታኔ ሜዳችን ዕለታዊ ፖለቲካዊ ሀሳቦችን በወዳጅ ወግና ያነሳን እንነጋገራለን። ዛሬም እንግዲህ የህወሓት ድርድር ከመንግስትና ህወሓት ሊያደርጉት የነበረው ድርድር መራዘሙ መሰማቱን ተከትሎ ለአጭር ደቂቃዎች በዚህ ርዕሰ ጉዳይ ላይ የምንነጋገር ይሆናል። እንግዲህ ለዚህ ድርድር መራዘም እንደ ምክንያትነት የቀረበው የሎጂስቲክ ጉዳይ ነው። ይህም እንግዲህ የሎጂስቲክ ጉዳይ ተብሎ የተነሳው የህወሓት አመራሮች እንዴት አድርገው ወደ መደራደሪያ ስፍራ ያመራሉ የሚለውን መደራደሪያ ነጥብ ያስቀመጠ ነው። እንግዲህ ይህ መረጃ በተለያዩ አካላት ገጽ ላይ ከመውጣቱና መሰማት ከመጀመሩ በፊት እንግዲህ የህወሓት ቤት መረጃ ሾልኮ የሚሰጣቸውና የቀጥተኛ እነ ጌታቸው ረዳ የሚናገሩት ንግግር እንደሆነ ታስቦ የሚሰማባቸው አክቲቪስቶች ዛሬ ማለዳ አንስቶ በተደጋጋሚ ድርድሩ እንዲደረግ እንደማይፈልጉና ድርድሩ መደረጉ ጥቅም አልባ እንደሆነ ሲናገሩ ነበር የቆዩት። ድርድሩ የኢትዮጵያን ፍላጎት ማስፈጸሚያና በቃ በጥቅሉ ህወሓት ሁሉን ነገሩን የሚያጣበት ነው የሚል ነጥብን ሲያነሱ ነበር። ወደ ድርድሩ ስፍራ ማምራት ምንም ጥቅም የለውም እያሉም ሲናገሩ ነበር። እንግዲህ እነኚህ አካላት እንዲህ ብለው የጻፉት አካላት በተለምዶ በነጌታቸው ረዳ ክንፍ ያለውን መረጃ በማጋራትና የእነሱን ሀሳብ በማንጸባረቅ የሚታወቁ የህወሓት የማህበራዊ ድረገጽ መረጃ አቀባይና መረጃ ሰጪ አካላቶች ናቸው። እንግዲህ እነዚህ አካላቶች በተደጋጋሚ ስለ ህወሓት የተለያዩ መረጃዎችን ያጋሩ የነበሩና በዚህም የሚታወቁ አካላት ናቸው። ዛሬ ማለዳ ይህንን ሲጽፉ ስመለከት እኔ በግሌ የሎጂስቲክ አቅርቦቱ እንደ ምክንያት ተነስቶ ድርድሩ ይራዘማል የሚለው ሀሳብ ከመነሳቱ አስቀድሞ ምናልባትም ድርድሩ የጨነገፈ መስሎ እንዲሰማኝ ያደረገ ነበር። ምክንያቱም ሰዎቹ በተደጋጋሚ ለማናበብና ነገሮችን ለማሳየት ስሞክር በተደጋጋሚ ጽፉና ከዚህ ቀደም ስለ ጦርነቱ ይናገሩ የነበረው በቀጥታ እነ ጌታቸው ረዳ መናገር የፈለጉትንና ማሰማት የፈለጉትን ሀሳብ ከ political correctness ነጻ በሆነ መልኩ የሚያሰሙላቸው አካላቶች ናቸው። እንግዲህ በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ የሆኑት ማይክ ሀመር እንግዲህ ኬንያ ገብተዋል። ኬንያም ከገቡ በኋላ ከኬንያው ፕሬዝዳንት ጋር ዛሬ ውይይትን ማካሄዳቸው ነበር የተሰማ። በውይይታቸው የኢትዮጵያን ጉዳይ አንስተው ንግግር ማድረጋቸውን የተሰማው እንግዲህ በዚህ ህወሓትና የህወሓት ሽፍታ ቡድንና የኢትዮጵያ መንግስት በሚያደርጉት የሰላም ንግግር ላይ በአደራዳሪነት ከተቀመጡ ሰዎች መካከል የቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታ እንደሚገኙበት የሚታወቅ ነው። ከዚህ ጉዳይ ጋር በተያያዘም እንግዲህ በተደጋጋሚ ማይክ ሀመር ዊሊያም ሩቶ ወደ ስልጣን ከመምጣታቸው ቀደም ብሎም ወደ ኬንያ መለስ ቀለስ ሲሉ ነበር። ህወሓትም የአፍሪካ ህብረትን ድርድር ገፍቶ የኦባሳንጆን የሰላም ጥሪ አልቀበልም ብሎ በተደጋጋሚ ኡሁሩ ኬንያታ ያደራድሩኝ ሲል እንደነበር የሚዘነጋ አይደለም። እንግዲህ የድርድሩ ነገሮች ሁኔታ እንዲህ በሆነ መልኩ እየሄዱ ባለበት ሁኔታ ነው ዛሬ ድርድሩ መራዘሙ የተሰማው። ከድርድሩ ኮሚቴ በኢትዮጵያ በኩል በድርድሩ ውስጥ ከሚሳተፉ አካላትም የውጭ ጉዳይ ሚኒስትሩና ሌሎች ከፍተኛ አመራሮችን በብልጽግና ፓርቲ የስራ አስፈጻሚ ኮሚቴ ላይ ለመሰብሰብ ጅግጅጋ ከተማ ዛሬ ማለዳ ላይ ገብተዋል። ይህንንም እንግዲህ በቀኑ የዜና ወጃችን በስፋት ዳሰነዋል። ነገር ግን ድርድሩ የተራዘመበት ከጀርባ ያለው ሚስጥር ምን ይሆናል የሚለውን በጥቂቱ ለመዳሰስና ለማመሳከር እንሞክራለን። እንግዲህ ህወሓት ቤት በከፍተኛ ሁኔታ ወደ ድርድሩ ስፍራ ለማምራትና ለመሄድ ከፍተኛ ትንቅንቅ እየተደረገ ይገኛል። ይህም እንግዲህ የሚያሳየው ምናልባት ጦርነቱ እያበቃና ያለቀለት ነገር እንደሆነ በድርድሩ ህወሓት ይህን የሚባል ሀሳብን እንኳን ይዞ ባይመጣና መከራከሪያ የሚሆነው ሀሳብ ባይኖርም የትግራይ ህዝብን ይህን ሁሉ ዋጋ አስከፍሎ፣ የትግራይ ታጣቂዎችን ይህን ሁሉ ዋጋ አስከፍሎ እሱ በወጣበት ለመቅረት እያሰበ እንዳለ የሚታዩ መረጃዎች ያሳያሉ። እንግዲህ በትላንትናው ዕለት በአፍሪካ በሚገኙ በሁለት ሀገራት አምባሳደር የሆኑት የኤርትራ አምባሳደርም በትዊተር ገጻቸው ላይ አንዲት ነገርን ከወዳጃቸው ጋር ያወጓትን ነገር ጽፈው ነበር። ያም እንግዲህ ህወሓት ቤት በከፍተኛ ሁኔታ ሄዶ የመጥፋት ነገር እንዳለ ያለበትን አዝማሚያ ፍንጭ የጠቆሙበት ነው። ሙሐዘ ጥበባት ዲያቆን ዳንኤል ክብረትም ከሰሞኑ በትዊተር ገጹ ላይ አንዲት አጠር ቅኔ መሰል ጽሑፍ ጽፎ ነበር። በዛች ውስጥም ቀድሞ የነበረውን የለንደኑን ጉዳይ አንስቶ ወረፍ አድርጓቸዋል። የህወሓት ቤት ባለስልጣናትን ታስታውሱ ከነበረ ከደርግ ባለስልጣናት ጋር የህወሓት ሽፍቶች ያኔ ወደ አዲስ አበባ ሳይገቡ ድርድር ለማድረግ ወደ ስፍራ ሄዱ። ደርግን ወክሎ ወደ ስፍራ ሄዱ።
አካላት ድርድሩ ሳይጀመር ህወሓት አዲስ አበባ በመግባቱ የተነሳ በዛው መቅረታቸው የሚታወቅ ነው። እንግዲህ ህወሓትም አሁን በሰፈረው ቁና እየተሰፈረ እንደሆነ ነው ዳንኤል ክብረትም በጥቂቱ ለመጻፍ የሞከረው። እንግዲህ ህወሓት ቤት በቀኑ የዜና ወጃችን እንዳነሳንላችሁ ከፍተኛ የሆነ ጸብና ከፍተኛ የሆነ እልቂት ተነስቷል። እንግዲህ ይህ ጸባቸውና የትንቅንቃቸው ወደ ድርድሩ ስፍራ ማመራው እኔ ነኝ እኔ ነኝ በሚል መልኩ ከፍተኛ የሆነ ሰጣ ገባ ውስጥ እንደገቡ እየተሰማ ነበር። የድርድሩ መራዘምም ከመሰማቱ ቀደም ብሎ ምናልባትም ወደ ድርድሩ የሚሄዱ አካላት ላይኖሩም እንደሚችሉ አንዳንድ ከመቀሌ የሚወጡ ፍንጮችን ጠቅሰው የሚዘግቡ ሚዲያዎችም ሲያነሱ ነበር። እኛም በቀኑ የዜና ወጃችን ወደ እናንተ እያደረስን ነበር። እንግዲህ አሸባሪ ህወሓት ለትግራይ ህዝብ ምንም አይነት ሀሳብ የሌለው፣ ለትግራይ ህዝብ ምንም አይነት ትጋት የሌለው፣ ለትግራይ ህዝብ ምንም አይነት ርህራሄ የሌለው ቡድን መሆኑን በተደጋጋሚ ስንናገር ነበር። አስቀድሞ ወደ ሰላም ተመለስና ድርድር እናድርግ ተብሎ ድርድር ሊደረግ ከነበረባቸው ነጥቦች መካከል ሁሉንም አልቀበልም ብሎ የራሱን አስራ ምናምን የመደራደሪያ ነጥብ አቅርቦ በአማራና በአፋር ክልል ከፍተኛ የሆነ እልቂትና ከፍተኛ የሆነ ጉዳት የሚያደርሱ እርምጃዎችን ለመውሰድ ወደ ክልሎቹ ሰርጎ በመግባት የተለያዩ ጥቃቶችን ፈጸመ። የምዕራባውያን አዛዦቹን ህልውና ለማስጠበቅ ሲል በወገ ኢትዮጵያውያን ወንድምና እህቶች መካከል ጸብን ዘራ፣ ጥላቻን ዘራ። እንግዲህ የትግራይን ህዝብ አስቀድሞ ከኤርትራ ህዝብ፣ ከጎንደር ህዝብ፣ ከተለያዩ ህዝቦች ነጠለው። ከዛም በኋላ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ ያ የተነጠለ ህዝብ ተመልሶ ከወዳጅ ወንድሞቹና እህቶቹ ጋር እንዲገናኝ ተደረገ። TPLF መልሶ ደግሞ ከወዳጅ ወንድሞቹና እህቶቹ ያንን ምስኪን ህዝብ ነጠለው። ከዛም በኋላ በርካታ ዋጋን እያስከፈለው፣ እልቂትን እየደገሰለት፣ ሞትን ደጃፉ ድረስ እየወሰደለት፣ መከራ ስቃይን እየደገሰ መከራውን ሲያሳየው እንደነበር የሚዘነጋ አይደለም። እንግዲህ ህወሓት ከዛም በኋላ በትግራይ ህዝብ ደምና በትግራይ ወጣት ደም እየቀመረ መከራውንና ስቃዩን እያበዛ ወደ ሰላም ተመለስ ሲባል እምቢ ሲል አስራ ምናምን የመደራደሪያ ነጥቦችን እያቀረበ ሲጎፈላ ቢቆይም አይቀጡ ቅጣት ተቀጥቶ አሁን የመደራደሪያ ነጥቦችን ሁሉ ጨርሶ ጨርሶ ምንም የለውም። እውነት ይሄ TPLF፣ ትግራይ People Liberation Front የሚባለው ይሄ ቡድን ህወሓት ህዝባዊ ሓርነት ትግራይ ወደ ስፍራው ቢያመራስ ሊደራደርበት የሚችለው ነጥብ ምንድን ነው የሚለውን በጥቂቱ ለመቃኘት እንሞክራለን። እንግዲህ ድርድር፣ ጦርነት በመሰረቱ ጠቅላይ ሚኒስትር አብይ አህመድ ከዚህ ቀደም በተደጋጋሚ ሲናገሩትና ሲያነሱት እንደነበረው ይህ ጦርነት ድርድር፣ ሰላም አልፈልግም፣ ንግግር አልፈልግም ያለን ኃይል ቀጥተን ወደ ጠረጴዛ የምናመጣበት መሳሪያ ነው። በእርስ በርስ ጦርነት የመጨረሻ አሸናፊ፣ ፍጹም ድል፣ ultimate ድል የሚባል ነገር የለም፣ ግን ብቁ ድል አለ ሲሉ በፓርላማ ተናግረው ነበር። እንግዲህ ይህንን ብቁ ድል የምናጸናው ደግሞ በሰላም ንግግር ነው። በጦር ሜዳ ያገኘነውን ድል የምናጸናበት ነው። በሰላም ድርድር አድርገን ንግግር አድርገን የሚሉ ፍንጮችን በተደጋጋሚ ይናገሩ ነበር። እንግዲህ ይህ ሀሳብና ይህ የኢትዮጵያ ግብ ተደርጎ የተሄደው መንገድ እንግዲህ ውጤት አምጥቶ ነው TPLF ወደ ጠረጴዛ እንዲመጣ የተደረገው፣ በንግግርም ነገሮች ለመፍታት ጥረት እየተደረገ የሚገኘው። ምንም እንኳን TPLF ከዘፍጥረቱ፣ ምንም እንኳን TPLF ከህዋሱ፣ ምንም እንኳን TPLF አጥንቱ ከተዋቀረበት፣ ህዋሱ ከተገነባበት ሰውነቱ ሁሉ ሰላም የሚባል ነገር ባይኖረውም ከግጭትና ከጸብ፣ ከሞትና ከእልቂት፣ ከመከራና ከስቃይ ውጪ አንዳች ነገር ለትግራይ ህዝብ ማምጣት የሚፈልግ ቡድን አለመሆኑ ቢታወቅም በዚህ መልኩ ነበር የጠቅላይ ሚኒስትር አብይ አህመድና መንግስታቸው በርካታ ጥረቶችን ሲያደርግ የነበረው። እንግዲህ አሁን TPLF ምን ትፈልጋለህ ተብሎ ሲጠየቅ የትግራይ ህዝብ ከበባ ውስጥ ነው ያለው፣ ከዚህ ከበባ ይውጣ፣ የኔትወርክ አገልግሎት ይሰጠው፣ መሰረተ ልማት ይሟላለት እያለ ይጠይቃል። እንግዲህ ዛሬ TPLF የሚጠይቀው መሰረተ ልማት፣ ኔትወርክ፣ ባንክና መንገድ ከዚህ ቀደም የትግራይ ህዝብ የነበረው ነው። ጦርነቱ ሲጀመር የነበረው ነገር ነው። TPLF በጦርነት ያንን ህዝብ ያሳጣውን ነገር መልሶ በጦርነት ላስገኝልህ እያለ ነው የሚሳለቅበት። እንግዲህ ለትግራይ ህዝብ መንገድ ከሆነ፣ ለትግራይ ህዝብ መሰረተ ልማት ከሆነ TPLF ለውጊያ የሚያበቃው ነገር አልነበረም። ምክንያቱም ሰሜን ዕዝን ሳያጠቃ፣ ሰሜን ዕዝን ሳይገል የትግራይ ህዝብ በሰላም ወጥቶ የሚገባበት መንገድ ነበረው። የትግራይ ህዝብ መሰረተ ልማት ነበረው። የትግራይ ህዝብ ባንክ ነበረው። TPLF ውጊያ የከፈተ ዕለት ራሱ ለትግራይ ህዝብ አዲሱ ገንዘብ ወደ ትግራይ ተልኮለት ነበር። እንግዲህ TPLF ለምን ተዋጋ ቢባል ምን የሚል ምክንያት እንዳለው፣ እንግዲህ ጦርነት ሲጀመር ሲደረግ በዓለማችን ላይ በተለያዩ ምክንያቶች የተመለከትናቸው ጦርነቶች immediate cause እና absolute cause እና main cause እንዳላቸው የሚታወቅ ነው። አስቀድሞ የነበረ ምክንያት፣ አፋጣኝ የሆነ ምክንያት ለጦርነቱ መነሻ በመጀመሪያ ዓለም ጦርነት፣ በሁለተኛ ዓለም ጦርነት በነበሩ ውጊያዎች ላይም እነኝን የመጀመሪያ ምክንያትና ሁለተኛ ምክንያትን ተመልክተን ምክንያቶች እንዳሏቸው በታሪክ መጽሐፍቶቻቸው እንዲሁም ደግሞ ምክንያቶቻቸውን መለስ ብለን ስንመለከት እናገኛለን። በሁለቱ ጦርነቶች ያለ ምክንያቶች ውስጥ main cause እና immediate cause፣ ለነገሩ መነሻ ምክንያት የሚሆነው ነገር ምንድን ነው የሚለው። እንግዲህ TPLF የኢትዮጵያ መንግስት ላይ ወይም ደግሞ ሀገሩና ህዝቡ ላይ ወይ ደግሞ ሰሜን እዝ ላይ ክህደት ለመፈጸም main cause ውስጥ immediate cause ውስጥ ምንድን ነው ብለን ከተመለከትን ከድንቁርና በስተቀረ አንዳች ነገር አናገኝም። ከድንቁርና በስተቀረ አንዳች ነገር አናገኝም። ከማያባራ የስልጣን ጥማት በስተቀረ አንዳች ነገር አናገኝም። ከማያባራ ጋስነት በስተቀረ አንዳች ነገር አናገኝም።
ሊገመት ከማይችል አልጠግባይነት በዘለለ አንዳች ነገር የለም። የ TPLF ማንነት፣ የ TPLF ስርወ ልቦና፣ የ TPLF መንገድ ጦርነትን መሻትና ጦርነትን መፈለግ ብቻ እንደሆነ፣ እኔ ካልገዛው ሌላ ይግዛ፣ እኔ ካልሆንኩ ማንም ይበላ አይሁን፣ ያለኔ ማንም አዋቂ የለም ከሚል ያለአዋቂነት እብሪት የሚመነጭ ምክንያት ካልሆነ በስተቀር ሰሜን እዝን ሊያስጠቃው የሚችል፣ እዚህ ሁሉ ጦርነት ውስጥ ሊከተው የሚችል አንዳች ምክንያት አልነበረም። በመሀል ሀገሩ መንግስት ተገፍቻለሁ የሚል ሀሳቦችን ቢያነሳም የጠቅላይ ሚኒስትር አብይ አህመድን ካቢኔ መለስ ብለን ብንመለከትና የጠቅላይ ሚኒስትሩን ታሪኮች ወደኋላ መለስ ብለን በስልጣን መያዣ ወራቶቻቸው በመጀመሪያ የስልጣን ሰሞንኛቸው ካደረጓቸው እርምጃዎች መካከል ያን የነበሩትን ከፍተኛ ባለስልጣናት፣ የህወሓትን ባለስልጣናት በቃችሁ፣ እረፉ፣ ቁጭ በሉ እና አቦይ ስብሐት ነጋን ጨምሮ አዲስ አበባ ቁጭ ብለው እንዲኖሩ ለማድረግ ከፍተኛ ስራዎችን ሲሰሩ ነበር። ልምምጥን ሲያደርጉላቸው ነበር። ነገር ግን እነሱ ልምምጡን እንደ ፍራቻ፣ ሰላሙን እንደ ስብከት፣ ፍቅሩን እንደ ፍርሃት ቆጥረው መንግስት የሌለበት ሀገር እስኪመስል ድረስ እንዳሻቸው ገፈሉ፣ እንዳሻቸው ሆኑ። ወደ መቀሌ ፈርጥጠው ሄዱ። ወደ መቀሌ ፈርጥጠው የሄዱበትን ምክንያት ሲናገሩ አንዳንዶቹ እጅግ በጣም በሚያስቅ መልኩና በሚያስቅ ሁኔታ ቤተ መንግስት ዋና ተከለከልን የሚል የደናቁርት ሀሳባቸውን ሰነዘሩ። እንግዲህ በዚህ የጥቅም ማጣት፣ በዚህ ትዕቢት፣ በዚህ ውጥረት የተነሳ የተለያዩ ሀሳቦችን ማንሳት ጀመሩ። ወደ መቀሌ ተጓዙ። ኢትዮጵያን የሚያምሱና በሌሎች ክልሎች ያስቀመጧቸውን መንግስታት ጭምር እነሱን ከነካችሁ ወዮላችሁ ሲሉ ሲጎፈሉ ሰነበቱ። ከዛም በኋላ እንደ አብዲል ያሉ ሰዎች ጠቅላይ ሚኒስትሩ በልዩ ሁኔታ በመሯቸው ኦፕሬሽን በቁጥጥር ስር ሲውሉ ተመለከቱ። እነዚህ ሰዎች ምንም ማድረግ እንደማይችሉና ደህንነቱ ከውስጣቸው እንዳፈተለከ ሲሰማቸው የኢትዮጵያ ጀነራሎች ጀነራል ነን ብሎ የተቀመጡ አስቀድመው የነበሩ ሰዎችን ትናንትና የጦር ሳይሆን የጦር መሪዎች ብለን የዳሰስናቸው ሰዎች ወደዛ በመውሰድ 200,000 የሚጠጋ ኮማንዶዎችን በማሰልጠን ኢትዮጵያ ላይ አደጋን ጋረጡ። ምዕራባውያን አንጃ ግራንጃዎቻቸውና ምዕራባውያን የነሱ ወዳጆችም እነሱን ከነካችሁ ምስራቅ አፍሪካ ይበጠበጣል፣ እነሱን የነካችሁ ለት ጉዳችሁ ፈላ፣ ያለነሱ ምስራቅ አፍሪካ አትጸናም፣ የኢትዮጵያ ዋልታና ማገር እነሱ ናቸው እያሉ በርካታ ነገሮችን ሲነዙብን ከረሙ። የሰሜን እዝ ከመጠቃቱ 15 ቀን ወይ 20 ቀን ቀደም ብሎ በእንግሊዝ ፓርላማ ጭምር ትግራይ ሀገር ልትሆን ስለሆነ ከኤርትራና ከኢትዮጵያ ሁለት ሀገራት አደጋ ስለተጋረጠባት የእንግሊዝ መንግስት ሽፋን ይስጣት የሚሉ የፓርላማ አባላት የ TPLF ወዳጆችን ብቅ ብቅ ማለት ጀመሩ። እንግዲህ TPLF በገዛ እብሪቱ፣ በገዛ ትዕቢቱ፣ በገዛ ሀሳቡና በገዛ ትብታቡ ወደዚህ ጦርነት ኢትዮጵያንና ኢትዮጵያውያንን ይዞ ገባ። ከዛም በኋላ በርካታ ዋጋዎች ከፈሉ። አሁን ወደ ድርድር ስንመጣ የኢትዮጵያ መንግስት ያነሳቸዋል ተብሎ የሚጠበቁ ጉዳዮች አሉ። በተለይም በማይካድራ፣ በጋሊኮማና በአፋር እንዲሁም ደግሞ በጭና TPLF የፈጸማቸውን የዘር ማጥፋት ጥቃቶችን በከፍተኛ ሁኔታ ያነሳቸዋል ተብሎ ይጠበቃል። ምክንያቱም TPLF ከዚህ ቀደም ያነሳቸው የነበሩ የ genocide ጥቃቶች የተባበሩት መንግስታት ድርጅትና የኢትዮጵያ ሰብአዊ መብት ኮሚሽን ያዋቀሯቸው ኮሚቴዎች በጋራ ባደረጉት ምርመራ ራሱ የተባበሩት መንግስታት ድርጅት አሜሪካም ጭምር ያመነችውና ያረጋገጠችው TPLF ተፈጽሟል የሚለውን የዘር ማጥፋት ወይ ደግሞ የ genocide ጥቃት የሚያረጋግጥ ምንም አይነት ነገር አላገኘንም የሚል ሀሳብን ሲያነሱ ነበረ። ከዛ በኋላ ምንም እንኳን ከሰሞኑ TPLF ላይ የሰብአዊ መብት ኮሚሽናቸውን በ TPLF አማካኝነት የሰብአዊ መብት ኮሚሽናቸውን ኢትዮጵያ ላይ አደጋ እንዲጋረጥና ኢትዮጵያ ላይ ስጋት እንዲሆን ለማድረግ የሐሰት ፕሮፓጋንዳ አውጥተው በተለያዩ የዓለም ሀገራትና እንዲሁም ደግሞ በአፍሪካ ሀገራት ጥምረት ውድቅ ከመሆኑ በፊት ባወጡት ምርመራ ያንን ብለው ነበር። ስለዚህ መንግስት ወደ ድርድር ሲመጣ ይህንን የሰብአዊ መብት ጥሰት እንደ መደራደሪያ ነጥብ ያነሳዋል ተብሎ የሚጠበቅ ነው። በተለይም የ TPLF ን ትጥቅ መፍታትና የመሀል ሀገሩ መንግስት የማዕከላዊ መንግስቱን እንደ መንግስት ተቀብሎ እንዲገዛ የማድረግ እርምጃን ይወስዳል ተብሎም ይጠበቃል። TPLF ን ትጥቅ የማስፈታት እርምጃ ይወሰዳል ተብሎ ይጠበቃል። የትግራይ ህዝብ እንደ ማንኛውም random የኢትዮጵያ ህዝብ ላይ በተለያዩ ክልሎች እንደሚገኙ ህዝቦች ራስን በራስ የማስተዳደር መብቱ ተጠብቆለት በ TPLF ውስጥ የሚገኙ ወንጀለኞች በህግ የሚጠየቁበት መንገድ ይሳለጣል ተብሎ ይጠበቃል። ከዚህ ድርድር የሚጠበቁ ነጥቦች እነዚህ ናቸው። እንግዲህ ይህ ሆኖ ሳለ TPLF ድርድሩን ተቀብሎ እውነት ይሄዳል ወይ የሚለው ሲጀመር አጠያያቂ ነበር። እንግዲህ TPLF ባይዋጥለትም ራሱን ከሞት ለማዳን እና በድርድር ስም ከኢትዮጵያ ለመውጣት በሚል ሀሳብ ድርድሩን መቀበሉን ገልጿል። እንግዲህ ድርድሩን የተቀበለበት ዶክተር ደብረጽዮን ገብረ ሚካኤል ድርድሩን ተቀብዬበታለሁ ያለበት ደብዳቤ ላይ እጅግ በጣም በሚያስገርም ሁኔታ ለሁለተኛና ለሶስተኛ ጊዜ በደብረጽዮን ገብረ ሚካኤል ደብዳቤ ላይ ስናስተውል በአሁኑም ፊርማው የለም ደብዳቤው ላይ። ለአፍሪካ ህብረት ሙሳ ፋኪ መሐመድ ሰውየው በላከው ደብዳቤ ላይ ፊርማው የለም። ይህ ነገር ሲያጋጥም ለሁለተኛ ጊዜ ነው። እንደዚህ ያሉ ትንንሽ የሚመስሉ ጉዳዮች ነገር ግን ሰፋፊ ጉዳዮች የሚያሳዩ ምልክቶች ናቸው። ህወሓት ቤት ያሉ ነገሮች ወዴት እያመሩ ነው? ወዴት እየተቃኙ ነው? ፖለቲካዊ ዙረታቸውና ፖለቲካዊ አካሄዳቸው እምን ላይ ይገኛል የሚለውን የሚያስቃኝ ነው። በተለይም በዲያስፖራ መካከል የምናየው መከፋፈል፣ የህወሓት ዲያስፖራ መካከል የምናየው የአይነ ቁራኛ መንገድ ህወሓት ቤት አንዳች ነገር እንዳለ የሚያሳይ ነው። ይህም በፖለቲካው ኃይልና በጦር ሜዳው ኃይል መካከል ያለው ከፍተኛ የሆነ ልዩነት ነው። እንግዲህ ይህ ልዩነታቸውን የሚያሰፋው በድርድር ስም ከሀገር ለመውጣት የሄዱበት መንገድ ነው። እንግዲህ እነዚህ ሰዎች እንዴት አድርገው ከትግራይ ይወጣሉ የሚለው ነገር እስከ ትላንትና ድረስ እጅግ በጣም አነጋጋሪ ነበር። ዛሬም እንግዲህ እንደ ምክንያትነት ሎጂስቲክ ተብሎ መነሻ ሆኗል። እነዚህ ሰዎች ወደ ደቡብ አፍሪካ ለማቅናት የሱዳን አየር ክልልን ወይ ደግሞ የአዲስ አበባን ወይ ደግሞ የኤርትራ ሰማይን መጠቀም ይኖርባቸዋል። የኤርትራ ሰማይን ተጠቅመው ወደ ደቡብ አፍሪካ ያቀናሉ የሚለው ምናልባት ይህ ማይሆን ህልም ይመስላል። የሱዳንን ተጠቅመው ሊሆን ሊሳካ የሚችል ነው። ለምንስ በአዲስ አበባ ሄዱም? የኢትዮጵያ መንግስት ደህንነታቸው ሊጠብቅላቸው ይችላል፣ የህልውና ማስረገጫ ሊሰጣቸው ይችላል ተብሎም ይጠበቃል። የማይክ ሀመር ወደ ደቡብ አፍሪካ ማቅናትም ለእነዚህ ሰዎች ህልውና ዋስትና ለመስጠት ነው ብለውም የሚያነሱ አካላቶችም አሉ። እንግዲህ ይህ ሁሉ ምክንያት ቢደረደርም ይህ ሁሉ ሀሳብ ቢነሳም ህወሓት ግን ወደ ድርድር ስፍራው መሄዱ አልቻለም። ይህም የሚያረጋግጠውና የሚያሳየው ከሰሞኑ የሚወጡ መረጃዎች ምን አይነት እውነት እንደሆኑ ነው። ምን ያህል እውነት እንደሆኑ፣ እውነትም TPLF ከጀርባ አንዳች የተደቀነበት አደጋ እንዳለ፣ መሪዎቹ የተፍረከረኩ እንደሆነ የሚያሳይ ነው። እንግዲህ በዚህ ድርድር የተነሳና TPLF ጥሎ ሊሸሽ እንደሆነ በወጡ መረጃዎች የተነሳ የህወሓት ታጣቂዎች በተለያዩ አካባቢዎች ትጥቃቸውን እየጣሉ እየሸሹ ነው። ምክንያቱም መንጋው መሪው ከሌለ፣ ጦሩን የሚመራው አካል ከሌለ መዋጋትና በዛ ውስጥ መሳተፍ እንደማይችል የሚታወቅ ነው። ስለዚህም ሰራዊቱ በከፍተኛ ስጋትና በከፍተኛ ድንጋጤ ይህ የሽፍታ ቡድን አካባቢውን ጥሎ እየሸሸ ነው። እንግዲህ TPLF በዚህ ሰዓት እንደተሸነፈ ድጋሚ ድል እንደማያደርግ መጽናትና መቆም እንደማይችል የሚታወቅ ነው። ይህንን ceasefire ከተነሳለት ጊዜ ጀምሮ በድጋሚ ጦርነቱንም ሲጀምር እንደው በዝምታ እያለቀ በዝምታ እየተፍረከረከ ስለሆነ እንደው ነክቼ ልሙት አይነት ነገር ነው አያያዙና መንገዱ። TPLF ከዚህ በኋላ አሸንፌ ወደ ድል መጥቼ ወደ 4 ኪሎ መጥቼ ወይ ደግሞ እንደ መንግስት ትግራይ ክልልን አስተዳድራለሁ የሚል ህልም አለው ብሎ ማሰብ በእጅጉ ይከብዳል። ምክንያቱም ከሰሞኑ ሰሜን ትግራይ ገብተው የወጡ የደህንነትና የመከላከያ ኮማንዶ አባላት በተለያየ መልኩ የሰጧቸው መረጃዎችና የተዘዋወሩ ጽሁፎች እንደሚያሳዩት ሰሜን ትግራይ እጅግ በጣም ባሰቃቂና ልብን በሚጎዳ፣ ሀሳብን በሚሰቅዝ፣ ህሊናን በሚያደማ ሀዘን ውስጥ እንዳለች ነው እየተናገሩ ያሉት። ከተሞቹ ባዶ ናቸው። ወጣት ብርቅ ሆኗል። ሰርቶ የሚበላ አካል የለም። ጎልማሳዎች በጣት የሚቆጠሩ ናቸው። ልክ እንደ ጣሊያን የድሮ ከተማ ሰሜን ትግራይ በአዛውንት ተሞልታለች። ከአዛውንትም በሴት አዛውንት እናቶች ብቻ ነው የተሞላችው። ወንዶቹን TPLF በጦርነት ጨርሰዋቸዋል። ስለዚህ በዚህ ሰዓት TPLF ወደ ድርድር ሄዶ ሰላም ከመጣ እንዲህ ያሉ ጉዳዮች ይጋለጣሉ። ምናልባት በትግራይ ያሉ ነገሮችን ቀን ወጥቶ መረጃዎች መንሸራሸር ሲጀምሩ የምንመለከተው ነው የሚሆነው ከ TPLF ባህሪ አንጻር። በነገራችን ላይ በዚህ ድርድር መንግስት ትጥቁን እንዳይፈታ TPLF ን ይተወዋል ብሎ ማሰብ እጅግ በጣም ለእኔ ህልም ነው የሚመስለኝ፣ የሚሆን አይመስለኝም። ምክንያቱም TPLF ጊዜ ገዝተህ ተደራጅተህ ድጋሚ ውጋኝ እና ይለይልን፣ እንጋፈጥ፣ ይዋጣልን አይነት የሰኔ 30 ጸብ ነው የሚመስለው። በዚህ ሰዓት እንደዚህ አይነት እድል መንግስት ሰጠዋል፣ እንደዚህ አይነት እድልን አመቻችቶለት በድጋሚ ጦርነት ራሱን ውጥረት ውስጥ ይከታል የሚል እምነት የለኝም። ምክንያቱም የ TPLF ባህሪ፣ የ TPLF አካሄድ፣ የ TPLF ተፈጥሮና የ TPLF መንገድ በግልጽ የሚያሳየው ድርድርን ጊዜ መግዣ፣ ድርድርን ለጦርነት መዘጋጃ ማሟሟቂያ አድርጎ የሚጠቀም ቡድን ስለሆነ ማለት ነው። እንግዲህ አሁንም እንዴት አድርገው ይሄድ ይሆን? ተራዘመ የተባለው ድርድር መደረግ ሲጀምር እነዚህ አካላቶች እንዴት አድርገው ይሄድ ይሆን የሚለውን እንግዲህ ወደፊት የምንመለከተው ይሆናል። በአዲስ አበባ ቦሌ ኤርፖርት አድርገው ይሄዳሉ ወይንስ በሱዳን ይሄዳሉ የሚለው ነገርን ጊዜ የሚመልሰው ነገር ነው የሚሆነው። እነማንስ ይሄዳሉ የሚለው የሚጠበቅ ነው። ምክንያቱም እነዚህ ሰዎች ማን እንደሚሄድ መስማማትን አልቻሉም። ስለዚህ ከዚህ ድርድር መራዘም ጀርባ እየወጡ ያሉ መረጃዎችን እውነትነት የሚያረጋግጡና የሚያሳዩ ፍንጮች እንዳሉ በግልጽ የሚያሳዩ ናቸው። ምክንያቱም TPLF ቅድም እንዳልኳቸው ወደ ድርድሩ ስፍራ ቢያመራና ቢያቀናም ሊደራደርበት የሚችለው፣ ሰጥቶ ሊቀበል የሚችለው አንዳች ነገር የለም። ሁሉን ነገር ለኢትዮጵያ መንግስት አስረክቧል። ሁሉን ነገር ለሀገር መከላከያ ሰራዊት ሰጥቷል። አብዛኛው የትግራይ ከተሞች በሀገር መከላከያ ሰራዊት በቁጥጥር ስር ውሏል። ይዟቸው የነበሩ የአማራ ክልል ስፍራዎችን ለቋል። TPLF እና ከፍተኛ አመራሮች ያሉት መቀሌ ነው። ከመቀሌም ኃይላቸውና ብርታታቸው ያለው እነዚሁ የ TPLF አፈቀላጤ ሰዎች ምላስ ላይ ብቻ ነው። አንዳች ማድረግ የሚፈልጉት፣ አንዳች መከወን የሚችሉት ነገር እንደሌለ በግልጽ የሚያሳይ ነው። ሽንፈታቸውን በግልጽ የሚያሳይ፣ ውድቀታቸውን በግልጽ የሚያሳይ ነው። ለመደራደርና ለመነጋገር እንኳን የሚያበቃ ምክንያትና መነሻ ሰጥቶ የሚቀበሉት ይህ ቢደረግልን ይህን እናደርጋለን፣ ይህንን ካደረጋችሁልን ይህን እንሰጣለን የሚሉት ነገር የለም። ለዚህ መሰል ንግግር መንገድ ይጠርጋል የተባለውም እንግዲህ ድርድር ተራዝመዋል። እነዚህ ሰዎች በቀኑ የዜና ወጃችን እንዳነሳንላችሁም የአፍሪካ ህብረት በድርድሩ የሚሳተፉ ሰዎችን ቁጥር ከፍ ያድርግልን የሚል ሀሳብን ለመሰንዘርና በዛ ወጥቶ ለመቅረትም አስበዋል የሚለውን ጥርጣሬ ይበልጥ የሚያሰፋ ነገር እየተመለከትን ነው። እንግዲህ የ TPLF የፖለቲካ ክንፍ ከወታደሩ ክንፍ ጋር የተፋጠጠበት ድርድር በቀጣይ ምን ይዞ ይመጣ ይሆን የሚለውን ብዙዎቻችን በጉጉት የምንጠብቀው ነው። ምክንያቱም ከዚህ ድርድር TPLF አንዳች ነገር ያተርፋል፣ አንዳች ነገር ያገኛል ወይ ደግሞ የኢትዮጵያ መንግስት የሚል ነገር ብቻ ሳይሆን በመሀል ያለውን የትግራይ ህዝብ ጉዳት ከመቀነስ አንጻርና የህዝብ መልሶ የሚያገኛቸውን ነገሮች በማሰብ ነው። እንግዲህ ለ TPLF ኔትወርክ ማግኘት፣ መንገድ ማግኘት ድል ሊሆን አይችልም። ምክንያቱም አስቀድሞ የነበረው የትግራይ ህዝብ የሚገባው ነገር ነው። ይህ ያለው ነው ወደ ጦርነት የገባው። ሀሳቡና ጉዞ፣ ህልሙና ትግሉ ያ እንዳልሆነ የምናውቅ እናውቃለን። የገባው ይገባዋል። TPLF የሚያጃጅለውና የሚያደነቁረው ያልገባቸውን፣ ያልተረዱትን የራሱን ክንፎችና በሱ ማንነት ተጠልፈው ለሱ የሚዳክሩትን የዘመኑን ደናቁሮች ነው። ስለዚህ ከድርድሩ መቅረት ጀርባ ያሉ ነገሮችን እንዲህ አሰናስለን መቃኘትና መዳሰስ አለብን። ኢትዮጵያችን በሰላሙም በጦርነቱም ድል ማድረጓና ማሸነፏ ግን አይቀርም። ይህ ጦርነት መቆሙ በጣም በስፋትና በዋናነት ለትግራይ ህዝብ ህልውናና ለትግራይ ህዝብ ደህንነት በእጅጉ አስፈላጊና በእጅጉ ጓግተን የምንጠብቀው ነው። ለዛም ነው በተደጋጋሚ የምናነሳው። እንግዲህ ውድ የሀሳብ ሜዳ ታዳሚዎቻችን፣ በሚቀጥሉት ቀናት የብልጽግና ስራ አስፈጻሚ ስብሰባን ያካሂዳል። በዚህ ስራ አስፈጻሚ ስብሰባ ላይ ምን ይነሳሉ? ከዚህ ጦርነት ጋር በተያያዘ ስራ አስፈጻሚው ተወያይቶ የሚያሳልፋቸው ውሳኔዎች ምን ይሆናሉ የሚሉትን በጉጉት እንጠብቃለን። ከጅጅጋ የሚነሱ፣ ከምስራቅ የሚወጡ ሀሳቦችን እየተከታተልን ወደ እናንተ ማድረሳችንንም እንቀጥላለን። እኛ ግን በዚህ ሁሉ አቧራ ውስጥና በዚህ ሁሉ ጭስ ውስጥ መሃል ብርሃን ብርሃኑን እንሰብካለን፣ ደግ ደጉን እናወጋለን። ሁሉም ነገር ከሀሳብ ይጀምራል። መነሻችን ነው የሰላም ጋዜጠኝነት መርሃችን። የኔና የእናንተ ሀገር እንደ ልማዷ ታሸንፋለች። ፈጣሪ ኢትዮጵያንና ሕዝቦቿን አብዝቶ ይባርክ። ውድ የሀሳብ ሜዳ ታዳሚዎቻችን ቸር ቆዩን።